ማራኪ ክርስቲያን እንድንሆን ጌታ ይፈልጋል። የምንማርከው ደግሞ በሁለት አይነት ነው። ሰው ሰውን ሲማርክ ወይ ነገሮችን ሲማርክ በሁለት አይነት፣ አንደኛ በውበት መማረክ ይቻላል። ሁለተኛ ደግሞ በጉልበት መማረክ ይቻላል። በተለይ ዛሬ ውበቱ ላይ ነው የማተኩረው። ይህ ምን ማለት ነው የሚለውን እንመለከታለን። እግዚአብሔር እስቲ ቃሉ እንዲያስተምረን ባጭሩ እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ጌታ ሆይ ከልጅ ከኢየሱስ ክርስቶስ የተነሳ እኔና ወገኖችን ልዩ ወገን ስላደረግከን፣ ጌታ ከጨለማ ወደ ብርሃን ስላወጣህን እናመሰግንሃለን። እግዚአብሔር ሆይ በጠራህን አጠራር ወደ ብርሃን አውጥተህናልና እኛም ደግሞ እንድናበራ ቃልህ ይናገራል። ጌታ ሆይ በኢየሱስ ክርስቶስ ስም እንደ ቃልህ ብርሃን አድርገን። ጨለማ ጌታ እግዚአብሔር ሆይ ሕይወታችንን ይልቀቅ፣ ቤታችንን ይልቀቅ፣ አስተሳሰባችንን ይልቀቅ። ጨለማ ህብረታችንን ይልቀቅ። ጨለማ ከተማችንን ይልቀቅ። ብርሃን በጨለማ ይበራ ነበር፣ ጨለማም ከቶ አላሸነፈውም ተብሎ እንደተጻፈ በኢየሱስ ክርስቶስ ጉልበት ጊዜያችንን ጌታ ሆይ ሁኔታችንን ሁሉ የሚያጨልም፣ even እዚህ እንኳን ሆነን ጨለማን የሚያሳስብ መንፈስ በኢየሱስ ክርስቶስ ጉልበት ይሄን ስፍራ እንዲለቅ እንጸልያለን። የክብርህ ብርሃን በመካከላችን ይሁን። ቃልህን አስተምረን በኢየሱስ ክርስቶስ ስም አሜን። ማራኪ ክርስቲያን፣ የሚማርክ ክርስቲያን። እንግዲህ በሁለት መንገድ ሰው ሰውን ሊማርክ ይችላል፣ በውበት ወይም በጉልበት። ያገባን እናውቃለን። ያገባናቸውን ሰዎች ተማርከን ነው አይደል? አይልሽ ነው አይደል? ጥርጣሬ የለውም። ጌታ ይመስገን። ውቤት አይደል? ጌታ ይመስገን። Okay፣ ይሄን አንጠራጠርም። ጌታ ደግሞ እኔና እናንተን በዚሁ አንጻር የምንማርክ ሰዎች ሊያደርገን ጠራ። እንዲሁ እግዚአብሔር ያለ ዓላማ አልጠራንም እና ቃሉ የሚለንን እንመልከት። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጪ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ለሁሉም ያበራል። ይሄኛው highlight የማደርገው ነገር ቃል ነው። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። በማን ፊት? በእግዚአብሔር ፊት ይላል። አይ አንዳንድ ጊዜ እኔ በቃ ጌታ ልቤን ያውቃል፣ በእግዚአብሔር ፊት ክርስቲያን ነኝ እንላለን። እግዚአብሔር ግን አይደለም፣ እሱ ያውቃል። ባናበራም ብንጨልም ጌታ ያለንበትን ያውቃል። I think that's not for God። በሰው ፊት ብርሃናችሁ ይብራ ይላል እግዚአብሔር ቃል። በሰው ፊት ለምን? መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ። ብርሃናችሁ ይብራ ማለት ምን ማለት ነው? የክርስቶስን ብርሃን እናንጸባርቃለን ማለት ነው። በአጭሩ ክርስቲያኖች ለሰው የሚታዩ ወይም visible ናቸው። በሰው ፊት ነው ብርሃናችሁ ይብራ የተባለው። አንዳንዴ invisible ክርስቲያኖች አሉ። በቃ ክርስቲያኖች ናቸው፣ ግን ምንነታቸውም ተጽዕኗቸውም የማይታወቅ፣ ምንም ተጽዕኖ በአካባቢያቸው፣ በጎረቤታቸው፣ ከአብሮ ክርስትናቸው የማይታወቅ፣ ክርስቲያን መሆናችሁን የማያውቁ ከሆነ የስራ ጓደኞቻችሁ፣ ጎረቤቶቻችሁ፣ እሱ ምንም ጥቅም የለውም። ቅድም እንዳነበብነው እንደ አልጫ፣ እንደ ጨው አልጫ እንደሆነው ጨው ማለት ነው። ስለዚህ ክርስቲያኖች የሚታዩ ናቸው። ለነገሩ አንድ ነገር ሳይታይ፣ ውበቱ ሳይታይ ሰውን ይማርካል? አይማርክም። እና ክርስቲያኖች ለሰው የሚታዩ ናቸው። ራሳቸውን አይደብቁም ወይም ገለልተኛ አይደሉም። ብርሃናችሁ ይብራ ሲባል ይሄ ብርሃን ከበራ ምንም መሰወር አይችለውም፣ እናየዋለን ማለት ነው። እንግዲህ ይሄን ነው የሚናገረው። ይህ ብርሃን የምንለው ነገር ምንድን ነው ስንል እንግዲህ አንድ specific የሆነ ብርሃን የዛሬ 15 ስንናገር ወንጌልን መስበክ፣ የሚለው የመጀመሪያው ስብከታችን ክፍል ርዕሳችን ነበር እና ውበታችን የሚታየው በዚህ ነው። መልካሙን የምስራች የሚያወሩ እግሮች በተራራ ላይ እንዴት እጅግ ያማሩ ናቸው ይላል የእግዚአብሔር ቃልና ያ ትልቅ ውበት ነው። ጌታ ኢየሱስ ክርስቶስ ሕይወቱን የሰጠለት ዓላማ ነው። ለዚያ ክርስቲያን ሲኖር ውበት አለው ማለት ነው። ቤተ ክርስቲያን ለዚህ ዓላማ ስትኖር ውበት አላት። ግን ይሄ የምስራች ምንድን ነው ብለናል? ወንጌል ስንል ወይም ኤቫንጀሊዞ የሚለውን ቃል የግሪክ ቃል ስንመለከት announce ማድረግ ነው። ቅድም ወንድሜ ዘውዴ እዚህ ጋር announcement ኡን አንብቡ እንዳለ ከሰሌዳው ላይ የምናነበው announcement ግን አንድና አንድ ነው። Clear ነው። ምንም complication የለውም። ኢየሱስ ክርስቶስ ለኃጢአትህ ለኃጢአትሽ ሞቶልሻል። በሱ ብታምን ብታምኚ ኃጢአትሽ ይቅር ይባላል፣ የዘላለም ሕይወት አለህ አለሽ። ይሄ በቂ ምስራች ነው። አሜን ነው። በቃ ይሄ በቂ ቃል ነው። አንዳንዶች በመንፈሳዊ ነገር ያደጉ የሚመስላቸው ይሄን ስንሰብክ elementary ነው የሚሉ ነበሩ። ይሄ elementary ቃል አይደለም። ይሄ የዘላለም ቃል ነው። ሁሌም ሊያኖር የሚችል ቃል ነው። ኢየሱስ ክርስቶስ ያድናል። ይሄ የምስራች ነው። ይሄ የማይሰለች ቃል ነው። ይሄ የማይለወጥ ቃል ነው። የኢየሱስ ክርስቶስ ደም ያድናል። አንዴ ለመጨረሻ once for all ለሁሉም ሰው ለትውልድ ሁሉ የሚበቃ ደሙን አፍስሶልናል በመስቀል ላይ። ብርሃናችን የሚበራው ይሄንን የደህንነት ስራ ለማንጸባረቅ ነው። ክብር ለእግዚአብሔር ይሁን። እንግዲህ ይህን ያህል ካልኩኝ ብርሃናችን ደግሞ የሚበራው እንዴት ነው? በሰዎች ፊት ነው። ቅድም ብለናል። በሰዎች ፊት ከሆነ ደግሞ ከሰዎች ጋር መኖር አለብን ማለት ነው። ጌታ ኢየሱስ እንዲህ አለ በመጨረሻ ጊዜ ጸሎቱ፣ ከክፉ እንድጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም አለ። ምክንያቱም በዓለም ውስጥ ሆኖ ብርሃንን ያበሩ ዘንድ ዓለም ጨለማ ናት። ስለዚህ አባት ሆይ ከክፉ ጠብቃቸው፣ ግን ከዓለም አታውጣቸው እያለ ይጸልይ ነበረ። ለዓለም ብርሃንን ያበሩ ዘንድ ለእኔና ለእናንተ በዓለም ውስጥ እንድኖር አሁን በዚህ በምድር ጉዟችን የእግዚአብሔር ፈቃድ ነው። ምክንያቱም ከሰዎች ፊት ብርሃናችንን እናበራለን። ብርሃን፣ ያን ብርሃን ስትመለከቱ ግልጽ ነው። ያ basket ወይም እንቅብ ተነስቷል፣ ሊያበራ ይችላል። ያንን ብርሃን ያንን አሁን cover ብከድንበት ያ ብርሃን የሚታይ ይመስላችኋል? የሚታይ ይመስላችኋል? አይታይም። ስትከድኑ እንኳን ለሌላ ሊታይ ለራሱም አይበራም። ምክንያቱም ኦክሲጂን ከሌለ ብርሃን የለም፣ light የለም። የኔና የእናንተ ብርሃን የእምነታችን ነገር ተሰውሮ በቤት ብቻ በግል ብቻ የጌታን በረከት enjoy የምናደርግ ከሆነ ያ የሞተ ሕይወት ነው። ያ እየበራ አይደለም። ወንድሞቼና እህቶቼ ይህንን ትምህርት ስንማር ከቀድሞ ይልቅ practical እንድንሆን እወዳለሁ። ጌታም ይሄንን ይፈልጋል። ብርሃን እንድንሆን እንድናበራ እግዚአብሔር ይፈልጋል። የፍሬ ሰዎች ያድርገን። ስለ ብርሃን መናገርና መስማት በቂ አይደለም። እንደውም አንድ ሰው እንዳለው ስለ ብርሃን፣ ስለ ጨለማ እያለ ስለ ብርሃን ብትናገር ምንም አይጠቅምም። ስለዚህ ክብሪትህን ጫርና ሻማውን ለኩስ፣ ያን ጊዜ ጨለማው ይጠፋል። ጨለማ እንዲጠፋ ከፈለግን ብርሃናችንን ማብራት ነው፣ በስራ መገለጥ ነው፣ እንድንታይ መሆን ነው። ያኔ ጨለማው naturally ሊወገድ ይችላል ማለት ነው። እንግዲህ በመገለጥ ብርሃናችን ይበራል። ብርሃን ይሄንን የዛሬ 2 ሳምንትም ብያለሁ። ብርሃን ስናበራ ስንታይ ዋጋ ያስከፍላል። ያቺ ሻማ እየበራች ለዘላለም እንደዛ የምትኖር ይመስላችኋል? ምን ይሆናል? ይቀልጣል። እግዚአብሔር የመስዋዕትነት ሕይወት ይስጠን። ይሄ በዚህ ዘመን የማይጥም መልእክት ነው፣ ግን ጌታ ለዚህ ሕይወት ጠርቶናል። ለነገሩ እሱም መስዋዕትነትን ከፍሏልና በዛ መንገድ በዛ ፈለግ እንድንከተለው ይፈልጋል። ብርሃን መሆን ዋጋ ያስከፍላል። ሕያው መስዋዕት፣ ሰውነታችሁ እግዚአብሔርን ደስ የሚያሰኝ ቅዱስና ሕያው መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ ይላል ጳውሎስ። እለምናችኋለሁ የሚለው ነው ቀለል ይላል። የግሪኩ ስታነቡ እማጸናችኋለሁ፣ exhort አደርጋችኋለሁ፣ እማጸናችኋለሁ ነው የሚለው።
ለእግዚአብሔር ሰውነታችንን መስዋዕት ስናደርግ፣ ለእግዚአብሔር ከራሳችን ነገር ወጥተን ለእግዚአብሔር ስንለይ ብርሃን መሆን እንችላለን። ይህ መስዋዕት ጊዜን ይጠይቃል። ስለ አዳነን ጌታ ወጥተን ለመመስከር በቃ intentional የሆነ ጊዜን ይጠይቃል። ድሮ ትዝ ይለኛል፣ ለመመስከር ተብሎ ሁለት ሁለት ሆኖ የሚወጣበት ጊዜ፣ ለመመስከር ተብሎ አይደለም ባለንበት ከተማ ወደ ሌላ አካባቢ የምንሄድበት ጊዜ ትዝ ይለኛል። ለመመስከር ተብሎ ወደ ሌላ ቦታ ተሄዶ በድንጋይ ድንጋይ የሚወረወርብን ዘመን ትዝ ይለኛል። አሁን ግን ያለንበት ዘመን ያለንበት ስፍራ ከመስዋዕትነት ጋር የሚጣጣም አይደለም። ወንጌል ግን አልተለወጠም። ወንጌል እውነት ነው። አሜን ነው። መስዋዕትነትን ይፈልጋል። ብርሃን እንሁን ብለን መዘመር እንችላለን። ብርሃን እንሁን ብዬ መስበክ እችላለሁ። ግን መስዋዕትነት ከሌለ ማብራት አንችልም። ጊዜያችንን ይፈልጋል። ለወንድም ለእህት፣ በጨለማ ላሉት stretch ማድረግ ብርሃን ይፈልጋል። ጊዜን ይፈልጋል። ኃይልና ጉልበት ይፈልጋል። ብርሃን ይሄ ብርሃን እንደዚሁ አይበራም። እነዚህ ኬብሎች ከ outlet ጋር መገናኘት አለባቸው። ከኤሌክትሪክ source ጉልበትን ማግኘት አለባቸው። ያለ ጉልበት ብርሃን አይበራም። በእርግጥ እኔና እናንተም በራሳችን ጉልበት እንድናበራ እግዚአብሔር አልተወንም። ኢየሱስ ክርስቶስ ኃይላችን ነው። ኢየሱስ ክርስቶስ ከእሱ ጋር እኛም plugged ብንሆን ብንገናኝ የእሱ ውበት የእኛም ውበት ይሆናል። ቅድም እህታችን ስትመራን ነበረ። አምልኮ መሪዎችን እግዚአብሔር ይባርክ። የእሱ ውበት ያለው የጌታ የኢየሱስ ክርስቶስ ሕይወት ሕይወታችን ሲሆን የእሱ ማንነት ማንጸባረቅ እንችላለን። ገንዘባችንን ይጠይቃል ብርሃን መሆን። በእውነት እግዚአብሔር ይባርካችሁ። ሙራድን ወደ ኢትዮጵያ ሲሄድ በዛ በረሃብ ጨለማ ላሉ ሰዎች የኔና የናንተ ገንዘብ ምናልባት ተአምራታዊ ብርሃን ሊሆን ይችላል። ሳይበሉ ለከረሙ ሰዎች ብርሃን ሊሆን ይችላል። በገንዘባችን ብርሃንን ልናበራ እንችላለን። የተቸገሩ ሰዎችን በመርዳት ክርስቲያኖች ብርሃን እንዲሆኑ ተጠርተዋል። ብርሃናችሁ ይብራ። ብርሃናችን የምናበራው ለምንድን ነው? አንድና የመጨረሻ መልስ እግዚአብሔርን ለማክበር ነው። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ። እንግዲህ ምንሰብከው ምንዘምረው ወጥተን የምንመሰክረው ሰዎችን እኛን እንዲያከብሩን ሳይሆን ኢየሱስ ክርስቶስን እንዲያዩ ነው። ፈውስና ደህንነትን የሚሰጥ ኢየሱስ ክርስቶስ ብቻ ነው። ስለዚህ እግዚአብሔር በሕይወታችን ይከበር ዘንድ መልካም ስራን እንሰራለን ማለት ነው። የምስክርነታችን የአገልግሎታችን ዓላማ ሰዎች ለእኛ ለክርስቲያኖች ክብር እንዲሰጡን ሳይሆን ጌታን እንዲያከብሩት ነው። አሜን ነው። ይገርማችኋል። አንዳንድ ይሄንን priority ሳናውቅ እናገለባብጥና አዳማዊ ባህሪያችን ክብርን ለራሱ ይፈልጋል። ያ ክብር ግን አያስከብርም። የራስን ክብር መፈላለግ አያስከብርም ይላል መጽሐፍ ቅዱስ። ይገርማችኋል። እግዚአብሔር በእኔና በእናንተ አገልግሎት ከከበረ ክብር አለን። እንዲህ naturally ክብር አለን። አሜን ነው። ጌታ ይመስገን። እግዚአብሔር በአንተ ሕይወት በአንቺ ሕይወት ከከበረ አንቺም ክብር አለሽ። ሳትፈልጊው ክብር ይከተልሻል። ክብር ለእግዚአብሔር ይሁን። Priority ው እንደዚህ ነው። እግዚአብሔርን እናክብር። First and foremost ሃሌሉያ። እሱን ስናከብር እርሱ አይጥለንም። ዓላማችን ብርሃን የምንሆንበት ለሰዎች በጎ የምናደርግበት እግዚአብሔር ይከበር ዘንድ ነው። በኃጢአት እየተመላለስን ከሆነ ወገኖቼ በጨለማ ነው ያለነው። እንግዲህ እኔ ስለ ብርሃን ስናገር፣ ስለ ጨለማ ስናገር ይሄ የምናየው ጨለማና ይሄ ብርሃን አይደለም። መጽሐፍ ቅዱሳዊ ብርሃንና ጨለማ የምንለው የኃጢአት ኑሮና የጽድቅ ኑሮ ነው። በኃጢአት እየተመላለስን ከሆነ በጨለማ እየኖርን ነው። መጽሐፍ ቅዱስ ይህንን ይናገረናል። ትላንትና movie እንመለከት ነበረ ጥቂቶቻችን። YRC Matter of Faith የሚል movie ነው። እዛ ላይ ስለ አንዲት ወጣት ተማሪ fresh ማነች ትምህርት ቤት ገባች ከክርስቲያን ወላጆቿ ቤት። ከዚያ እንደገባች ያው እንግዲህ ወጣት ናት፣ ብዙ ነገር ውስጥ ለመግባት ልቧ የተሳበ ይመስላል።
ጌታን ቃል አታጠናም። አስተማሪዋ በባዮሎጂ የሚያስተምራትን አምላክ የለም ወይም evolution ን ትምህርት መቀበል አሰበች። ብቻ የጋን ውስጥ መብራት የሆነችበት ደረጃ ላይ ነበረችና ኃጢአትን confront ማድረግ አልቻለችም። ወንድ ጓደኞቿ ጋር ለመሳብ ልቧ ሞከረ። በዚያን ጊዜ አንድ ኤቨን የሚባል ወጣት ክርስቲያን ከዚያው ዩኒቨርሲቲ ውስጥ challenge ያደርጋታል። እግዚአብሔር ዓለም እንደፈጠረ ታምኛለሽ አታምኚም? ከዛ መናገር በቃ ያን ቃል መመለስ አትችልም። የምትሄድበት አካሄድ እግዚአብሔር የሚከብርበት አልነበረም ማለት at least ጀምሮ። ከዚያ በኋላ ይህን ነገር አለ እና ልቤን በጣም ነካኝ። Christians by addition versus Christians by submission። ብርሃን የምንሆነው ወንድሞቼና እህቶቼ ጌታ ኢየሱስ ክርስቶስን ተቀብያለሁ ስላልን ብቻ አይደለም። አይሆንም፣ አይሆንም። የፈለገ conference speaker eloquent ሰው በደንበኛ አፈ